እንግዳ ጋብዘናል። እንግዳችን የ Artificial Intelligence Institute ምክትል ዋና ዳይሬክተር ዶክተር ታዬ ግርማ ናቸው። ዶክተር፣ ስለመጡ እጅግ እናመሰግናለን። እንዴት አመሹ?
እንኳን ደህና አመሻችሁ።
መልካም፣ እንግዲህ ያው የምሽት ሰዓቱን እዚህ ተገኝተው ለምናነሳቸው ጥያቄዎች ማብራሪያ ምላሽ ሊሰጡን ስለመጡልን እጅግ እናመሰግናለን። አስቀድመን የምናነሳው ጥያቄ እንግዲህ የፓን አፍሪኮን አውደ ጥናት ዛሬ በተከፈተው አዲሱ የሳይንስ ሙዚየም ተጀምሯልና ይህ አውደ ጥናት ምን ፋይዳዎች አሉት የሚለውን ብናነሳ ከሱ ብንጀምር።
መልካም፣ እንግዲህ artificial intelligence ቴክኖሎጂ በ1950ዎቹ አካባቢ የተከፈተ ቢሆንም ግን በዚህ ቅርብ ዓመታት ላይ artificial intelligence ዓለማት የሚወዳደሩበት የቴክኖሎጂ ዘርፍ እየሆነ ነው። በዚህ ዘርፍ ግን እንግዲህ አራተኛው industrial revolution የሚባል ቴክኖሎጂ ነው። በዚህ ውስጥ አፍሪካ ደግሞ እንደ ሌሎቹ industrial revolution ኖች ተከታይ ሳትሆን እሷም ራሷ role contribute የምታደርግ፣ ለዓለም contribute የምታደርገው የቴክኖሎጂ የምርምር ውጤት መኖር አለበት የሚል አቋም ስላለን እንደ ሀገር፣ እንግዲህ ሀገራችን ደግሞ በዚህ በ Artificial Intelligence Institute አማካኝነት አፍሪካ role ዋ በዓለም ደረጃ መታወቅ አለበት በዚህ ቴክኖሎጂ በምርምር ደረጃ የሚል ዓላማ ይዘን ነው እንግዲህ የአፍሪካን ተመራማሪዎችን በዚህ አውደ ርዕይ፣ በዚህ ኮንፈረንስ ላይ engage አድርገን ይህን ቴክኖሎጂ እኛም ለዓለም contribute የምናደርግበት opportunity መፍጠር አለብን። ስለዚህ የአፍሪካን AI researchers network መፍጠር አለብን በሚል፣ የአፍሪካን ችግር በአፍሪካውያኖች solve ማድረግ አለበት በሚል ነው እንግዲህ ይህንን ኮንፈረንስ ያዘጋጀነው ማለት ነው።
መልካም። ስለዚህ እንደ አፍሪካዊ እውቀቶችን ከማሳደግ አንጻር ምን ፋይዳ ይኖረዋል፣ ምን ሚና ይጫወታል ብለን ማንሳት እንችላለን?
መልካም፣ እንግዲህ African እውቀቶች platform ይፈልጋል። African ተመራማሪዎች በአፍሪካ ችግር ላይ፣ በአፍሪካ data ላይ፣ እንግዲህ የ artificial intelligence ችግር ለመፍታት ለዛ ችግሩ ጋር associated የሆነ data ይፈልጋል። እንግዲህ የአፍሪካኖችን እውቀት በ African ችግር ላይ የአፍሪካን product ማውጣት የምንችልበትን፣ ኔትወርክ የምናደርግበትን፣ በጋራ መስራት የምንችልበትን፣ limited የሆኑ resource ኦችን በአንድነት አምጥተን መስራት፣ አቀናጅተን መስራት የምንችልበትን፣ ደግሞ ተመራማሪዎች በተለያዩ አገራት ላይ በጣም ትልቅ contribution የሚያደርጉት ለአፍሪካ ለ continent ኡም ደግሞ contribute ማድረግ የሚያስችልበትን environment network የምንፈጥርበትን opportunity ይፈጥርልናል ማለት ነው።
ምናልባት በሳይንስ የምርምሩ ዘርፍም የአፍሪካውያን እውቀት እንዲልቅም ፋይዳ ይኖረዋል።
በትክክል።
መልካም። ሌላ አጠቃላይ የሳይንስ እድገቱ ላይስ የሚያመጣው አበርክቶ ምንድን ነው የሚሆነው?
እንግዲህ artificial intelligence እንዳልኩሽ ቅድም emerging technology ነው። ስለዚህ በአንድ ላይ ተባብረን ቴክኖሎጂውን እኛም ለዓለም contribute የምናደርግበትን opportunity መፍጠር ስላለብን ምርምሮቻችንን collaborate እያደረግን በጋራ እየሰራን ትልቅ ቴክኖሎጂዎችንም መፍጠር የምንችልበትን አቅም በ artificial intelligence ይፈጥርልናል። ስለዚህ ተመራማሪዎች በጋራ የሚሆኑ ከሆነ ምርምር ብዙ ጊዜ interdisciplinary ነው። ስለዚህ የተለያዩ experience ኦችን በአንድነት አቀናጅተን የሚሰራበት ስለሆነ ምርምር፣ ስለዚህ ትናንት ከነበረው ዛሬ በመተባበራችን የምንፈጥረው የቴክኖሎጂ እድገት ይኖራል ማለት ነው በአህጉር ደረጃ።
መልካም፣ እንግዲህ ያው በዚሁ ሙዚየም የ21 ቀናት የሚቆዩ ኤግዚቢሽን ተከፍቷል ዛሬ አይደለ?
ያ።
ጎብኚዎች ቢመጡ እና ቢጎበኙ ምንድን ነው የሚመለከቱት? የሳይንስ ኤግዚቢሽን ሲባል ትንሽ ጉዳዩ ራቅ ሊል ይመስላል እና ምንን ያገኛሉ? ምን ይመለከታሉ?
እንግዲህ በሁለት ማን ሶስት ተቋማቶች ናቸው የኤግዚቢሽኑን ወይም አውደ ርዕዩን እያዘጋጁ ያሉት፣ Artificial Intelligence Institute፣ Ethiopian Telecom እና ኢንሳ ናቸው። ስለዚህ በዚህ ኤግዚቢሽን ውስጥ የሚያገኙት artificial intelligence በ cyber security ውስጥ ምን እየሰራ ነው፣ artificial intelligence ደግሞ በጤናው ዘርፍ፣ በፋይናንሱ ዘርፍ እና በተለያዩ ሴክተሮች ላይ artificial contribution ኑ ምን እንደሆነ፣ በኢንሳ በኩል ደግሞ cyber security ጋር የተያያዙ ብዙ የምርምር ውጤቶች ስላሉ ቴሌኮምም እንደዚሁ የሚሰጣቸውን emerging የቴሌኮም ቴክኖሎጂዎችን የሚያሳዩበት platform ነው ማለት ነው።
ምናልባት ታዳጊዎችና በዚህ ዙሪያ ላይ ፍላጎት ያላቸው ቢመጡ ደግሞ እንደው ያላቸውን ነገር ከማሳደግ፣ ፍላጎታቸውን ከመጨመር አንጻርስ ምን ያገኛሉ?
እንግዲህ አውደ ርዕይ ምንድን ነው ትልቁ የሚሰጠው እድል ምንድን ነው? ቴክኖሎጂው መኖሩንም ራሱ እና በቴክኖሎጂው ደግሞ ምን አይነት ችግሮችን solve ማድረግ እንደሚቻል ሲያይ ልጆቻችን ወጣቶች በጣም inspired ይሆናሉ። የትኛው ሴክተር ላይ በጣም focus ቢያደርጉ ነገ የሚያልሙትን አይነት እውቀት acquire ማድረግ የሚችሉበትን፣ መስራት የሚችሉበትን፣ በየትኛው ዘርፉ ቢሄዱ ፈጠራን መፍጠር የሚችሉበትን እድል ስለሚሰጣቸው አውደ ርዕይ፣ የሳይንስ አውደ ርዕይ ልጆቻችንን creative innovative መሆን የሚችሉበትን direction የሚያሳይ፣ ምልከታን የሚያሳይ opportunity ይሰጣል። Decision maker ኦች ደግሞ፣ ተቋማትን የሚመሩ ደግሞ decision maker ኦች ደግሞ ቴክኖሎጂ ምን ምን አይነት ችግሮችን እየፈታ እንደሆነ የሚያዩበት፣ ስለዚህ የተቋማቸውን ደግሞ ችግር በየትኛው የቴክኖሎጂ ውጤት solve ማድረግ የሚችሉበትንም ደግሞ ውሳኔ የመስጠትንና የመምረጥን እድል የሚሰጣቸው አውደ ርዕይ ነው ማለት ነው።
መልካም። የ Artificial Intelligence ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ታዬ ግርማ ማምሻውን ተገኝተው ለጥያቄዎቻችን ምላሽ ስለሰጡን እጅግ አመሰግናለሁ። መልካም ምላሽ፣ መልካም ምሽት።
እኔም አመሰግናለሁ። Thank you.